አላህ ሱብሓነሁ ወተዓላ ማን ነው ብለህ የጠየቅከው በትክክል ለማወቅ ከሆነ የጠየቅከው፣ እያሾፍክ ካልሆነ ልመልስልህ። አላህ ሱብሓነሁ ወተዓላ ማለት ራሱን የነገረን ማንነቱን ማለት ነው። በሱረቱል ኢኽላስ ላይ بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم አንድ ገጠሪያዊ አላህ ሱብሓነሁ ወተዓላ የምትለው ማን ነው ብሎ ጠየቃቸው ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ይሄን የጠየቀበት ምክንያት እሱ የሚያመልከው ነገር የተሰራ፣ በእጅ የተሰራ ጣዖት ለዛ እየሄዱ የሚያደርጉ ስለሆነ ነው። ስለዚህ ይሄ አላህ የምትለው ሱብሓነሁ ወተዓላ ማን ነው፣ ማንነቱን ንገረን ብሎ ሲጠይቅ ረቡል ዒዛ ጀለ ጀላሉሁ ስለ ራሱን የተጠየቀው ሱብሓነሁ ወተዓላ ራሱ መልስ ሰጥቶናል። ያለው ምንድን ነው? ቁል በል አለ ረቡል ዒዛ ጀለ ጀላሉሁ፣ ጥራት ይገባው። ሁወ አላሁ፣ እሱ አላህ፣ ሁወ አላሁ ልአሐድ፣ አንድ ነው። አንድ ብቻ አይደለም፣ ቢጤና ተመሳሳይ የሌለው ማለት ነው። አሁን ቢጤና ተመሳሳይ የሌለው ሲባል አሀ እነሱ ሰው የሚያመልከው፣ አንዳንድ ሰዎች የሚያመልኩት የሚያዩትንና የራሳቸውን ቢጤ ሰው ስለሆነ፣ እንዴ ሰው ስለሆነ ቢጤና ተመሳሳይ የለውም ሲባል የሌለን ነገር ነው የምታመልኩት የሚሉ አሉ። No፣ ረቡል ዒዛ ጀለ ጀላሉሁ ፍጡርን ስለማይመስል ነው። ለሱ ቢጤና ተመሳሳይ የለውም። የፈጠረውን ፍጡር የማይመስል ስለሆነ ማለት ነው። ሁወ አላሁ፣ እሱ አላህ አሐድ፣ አሐድ፣ ለሱ ማንም አብሮት የለም። አሐድ ነው፣ ብቸኛ ነው። አላሁ ሰመድ፣ እሱ ደግሞ አላሁ ረቡል ዒዛ የሁሉ መጠጊያ ነው። ሁሉም ረሀብተኛ ነው አላህ ካበላው ውጪ። ሁሉም እርቃን ነው አላህ ካለበሰው ውጪ። ስትወጣ ከእናትህ ማህፀን እርቃንህን የወጣኸው። አላሁ ሰመድ፣ ሁሉም ሙስሊሙም ነን ሙስሊሙም ይለምናል ይለምናል። ከአላሁ ረቡል ዒዛ ፈላጊ ነው። ረቡል ዒዛ ደግሞ እዚህ ዱንያ ላይ ሙስሊምንም ነን ሙስሊምንም ያበላዋል፣ የጠጣዋል። ምክንያቱም ከአንደኛው ስሙ መሀል አንዱ የትኛው ነው? አራሒም አራህማን ስለሆነ አራህማን የሚለው ስሙ ለምድር ላይ ላለው ለእንስሳውም፣ ለጅኑም፣ ለኢንሱም፣ ለነን ሙስሊሙም፣ ለኤቲየሱም ለሁሉም የሚያበላ ነው። ሱብሓነሁ ወተዓላ አላሁ ሰመድ የሁሉም መጠጊያ ነው። ሁሉም ደግሞ ሲሞት ወደ እሱ ነው የሚሸሸው፣ ወደ እሱ ነው የሚቀርበው። ሶመድ ማለት ስሙ ሁሉም ከሱ ፈላጊ ነው። አላሁ ረቡል ዒዛ ከማንም አይፈልግም። የሁሉ መጠጊያ ነው። አላሁ ሶመድ ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። ይሄ የፍጡራን ባህሪ ነው። ይሄ የፍጡራኖች ባህሪ ነው፣ መውለድ መወለድ። ለአላሁ ረቡል ዒዛ ይሄ እንዴት አይገባውም ብላችሁ የምታስቡ ካላችሁ ማለት ነው መሆን አይችልም እንደሚሉ ሰዎች አሉ። ይሄንን ለጭንቅላታችሁ አስገቡ። ሱብሓነሁ ወተዓላ ወማ የንበጊ ሊራሕማን አን የተኺዘ ወለዳን ያለው ለአራሕማን ልጅ መያዝ ለሱ የሚገባው አይደለም ማለት ዘጋው። ሊሆን አይችልም ወይ? ይሄን ማድረግ አይችልም እንዴ? ሁሉን ማድረግ ከቻለ ልጅስ ሆኖ መወለድ አይችልም ለምትሉት መልስ ነው ይሄ። አላሁ ረቡል ዒዛ ወማ የንበጊ ለአላሁ ረቡል ዒዛ የሚገባው አይደለም አየተኺዘ መያዝን ወለዳ ልጅ መያዝ ለሱ የሚገባው አይደለም ብሎ ዘግቶታል። ስለዚህ ይሆናል እንዴ ብሎ እንኳን የሰው ልጅ እንዳያስብ ጭንቅላታችሁን ደግሞ ማሰራትና የሰው ልጅ ማስተንተን የሚችል ከሆነ ረቡል ዒዛ ጀለ ጀላሉሁ አደም ዓለይሂ ሰላምን ፈጥሮታል። ጭቃ ከጭቃ። Fact ን አይተህ እመን ነው የሚለው። ይሄ የተደበቀን ነገር አይደለም። ሰውን ጥሩ አላ በሲረቲን ያለው ረቡል ዒዛ ጀለ ጀላሉሁ እመን ሲል ሱብሓነሁ ወተዓላ ሰማይን ተመልከት፣ መሬትን ተመልከት ይነግርሃል። እራሳችሁ ነፍሳችሁን ተመልከቱ፣ የራሳችሁ አፈጣጠር ተአምር አይደለምን ይላል። አላሁ ረቡል ዒዛ የሰው ልጅን አራት አይነት አፈጣጠር ፈጥሯል። ይሄንን ማስተንተን ለሰው ልጅ የሚጠቅመው ለራሱ ነው። ወገኖቼ፣ እህቶቼ፣ ወንድሞቼ፣ ይሄ ስታስብ ልብህ ላይ የሚገባ ነገር አለ። ምክንያቱም እንዲህ አድርጎ የሚፈጥር አንድ ሀያል ፈጣሪ መሆኑን ታውቃለህ። ከሱ ጋር ማንም ሽርክ መግባት አይችልም። አንድ ሽርክ አብሮት ከገባ ከሱ ጋር ይሄንን ልለምን፣ ይሄኛውን ለዚህኛው አዳላለሁ፣ ይሄኛውን ጠይቃለሁ፣ ለዚህኛው ባረግ፣ ለዚህኛው። እኛ ነቢያችን ዓለይሂ ሰላቱ ወሰላምን አናመልካቸውም። እንዴት ማምለክ እንዳለብን ጌታችንን ሊያስተምሩ እንደመጡት ውዥንብር የሚፈጥርባችሁ ሰዎች ስላላችሁ ነው። እዚህ ጋር መጥቼ ስናገር አንዳንዴ hot የሚያደርጉ ሰዎች አሉ። አላሁ ረቡል ዒዛ ይጠብቀን። የሚናገሩትን ጽሁፋቸውን እያያችሁ ነው። እኔ ግን እንደዛ ብዬ ለእነሱ መልስ አልሰጥም። ምክንያቱም አላህ ስለከለከለን ማለት ነው። አላሁ ረቡል ዒዛ أدع إلى سبيل ربك بالحكمة والموعظة الحسنة ነው ያለው። ስትጣሩ በሕክማና በጥበብ ያቺ የሚሏትን ነገር ለምን እንደሚሏት ይሄ ትክክል እንዳልሆነ አምጥተህ ትነግረዋለህ። ስትናገር ደግሞ ምንድን ነው? ሐቅ ሐቅ ነው። ሐቅ ሐቅ ነው። ሐቅን ይዞ አንድ ሰው እንዲህ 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 አይልም። የምንናገረው ንግግር ቁርአን ላይ ተገብቶ መታየት ይቻላል። ሳይንቲስቶች አሁን በአይናቸው እያዩ እያረጋገጡ ነው። ሱረቱ ዛሪያ አራቱን አያ አራቱን አያ የመጀመሪያውን والذاريات ذروا فالحاملات وقرا فالجاريات يسرا فالمقسمات أمرا የሚለውን አላሁ አክበር ነው የምትሉት። የ geologist የጻፈውን ስለ ንፋስ ብታዩ እነዚህን አራቱን አያዎች እዛ ውስጥ ታገኙታላችሁ። አላህ ተናገረ፣ ረቡል ዒዛ ጀለ ጀላሉሁ። የእሱ ንግግር هي العليا የአላሁ ረቡል ዒዛ። እኔና እናንተ ለጌታችን አቅማችን ያለውን መርሐባ ብለን ማስተላለፍ ብቻ ነው። ወገኖቻችን ናቸው። አዎ፣ ቢሰድቡን አንሳደብም። በእኛ ላይ ድንበር ቢያልፉ አናልፍም። ቁርአናችን ላይ ግን ዲናችን ላይ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ላይ ቁርአን ላይ መጥተው እዚህ ጋር ሲያፌዙ ምን እናደርጋለን? Mute block እናደርጋለን። ለምንድን ነው የምናደርገው? ይሄም ደግሞ አላሁ ረቡል ዒዛ ስላዘዘን ነው። ሱብሓነሁ ወተዓላ በተከበረው ቃሉ ምን አለ? ሰዎች አሉ አለ። አብራችሁ I'm gonna switch off, okay። አብራችኋቸው ስትሆኑ በቁርአን ላይ፣ በረሱላችን ላይ፣ በዲናችን ላይ የሚያሾፉ فلا تقعدوا معهم ነው ያለው። አብራችኋቸው እንዳትቀመጡ حتى يخوضوا في حديث غيره ሌላ ንግግር መነጋገር እስከሚጀምሩ ድረስ። إنكم አብራችሁ ከተቀመጣችሁ እናንተ إذا مثلهم አለ። አብራችሁ ከተቀመጣችሁ እናንተም እንደነሱ ናችሁ አለ። إن الله አላሁ ረቡል ዒዛ جامع المنافقين والكافرين في جهنم جميعا ሙናፊቆችንና ከሃዲያኖችን ይሰበስባል ጀሃነም ውስጥ አለ። ከነዛ መሆን አንፈልግም። ጀሃነም ውስጥ ከሚሰበሰቡት መሆን ስለማንፈልግ ነው በዲናችን ላይ በቁርአናችን ላይ ድንበር ሲያልፉ mute የምናደርገው ወይ block የምናደርገው፣ ሌላ ነገር አይደለም። አየህ እንጂ እናከብራችኋለን ወገኖቼ። ሁሌ እየመጣችሁ ቁርአንን አዳምጡ። እኔ ለእናንተ አላህ በሚያውቀው ስብሓነሁ ወተዓላ ጥላቻ የለኝም። እንደዚህ ስል ሌሎች ሰዎች የሚናደዱ አሉ። ለምንድን ነው ጥላቻ የሌለኝ? አላሁ ረቡል ዒዛ የሰው ልጅ ጥላ ስላላለ። አላህ ነው የፈጠራችሁ እናንተንም እኔንም የፈጠረኝ። አማም አላህ ደግሞ እኔም እናንተም እንቀርባለን። ለራሴ ያመንኩትንና ትክክል ነው ብዬ ያሰብኩትን ለእናንተ advice አረጋለሁ፣ ጠራችኋለሁኝ። አላህ ነው ስብሓነሁ ወተዓላ እናንተንም እኔንም የሚመራንም የቅያማም ቀን ሂሳብ የሚሰጠን እሱ ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። አሱር አዛን አለብኝ። السلام عليكم ورحمة الله تعالى وبركاته تعالى። سبحانك اللهم وبحمدك أشهد أن لا إله إلا أنت وحدك لا شريك لك وأشهد أن محمدا عبدك ورسولك። አየህ አዛን ብሏል አሱር። السلام عليكم ورحمة الله تعالى وبركاته تعالى። ለአላህ ስለወዳችኋለሁ። Copy link ያደረጋችሁልኝ ጀዛችሁን አላህ ይክፈላችሁ። Tap tap የሚያደርጋችሁ ጀዛችሁን አላህ ይክፈላችሁ። ከስር ቁጭ ብለው ሪፖርት የሚያደርጉ ሰዎች ስላሉ ነው። ሌሎቻችሁንም ደግሞ አላህ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ። السلام عليكم ورحمة الله تعالى وبركاته تعالى። አዛን ብሏል አሱር። እንዴ አሱር ሶላት እኮ ነው። አየህ ኸሚስ ነው። በኋላ ስንኸምስ እንገናኛለን ኢንሻአላሁ ተዓላ። አየህ ሰላም አለይኩም። أستغفر الله وأتوب إليه። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።